የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።
ጠቢቡ ሰለሞን ቤተ መንግስቱን ሲገነባ ራሱ ቤተ መንግስቱን የገነባባቸውን የከበሩ ማዕድናቶች ይወስድ የነበረው ከዚሁ ከአክሱም እንደነበረ ተጨባጭ የሆኑ የታሪክ መረጃዎች ያረጋግጣሉ።
የአጤ ካሌብ መቃብር የሚባለው በአክሱም ቦታ ላይ የሚገኘው እና የአጤ ገብረ መስቀል ልጃቸው የተሰራው በ6ኛው ክፍለ ዘመን ነው።
አንድን ድንጋይ ከአንድ ድንጋይ ጋር ለማጣበቅ ወይም ለመበየድ ብርቅ የተሰኘውን የከበረ ማዕድን እንዲሁም ደግሞ እብነ አድማስ የተሰኘውን የከበረ ማዕድን ይጠቀሙ ነበረ።
ደረጃቸው እንዳልኳቸው ራሱ 1400 ያደረጉ ናቸው።
1400 ዓመታቸው ነው። ከዚህ እስከ እስራኤል ድረስ የሚወስድም የውስጥ ለውስጥ የዋሻ መንገድ እንደሰሩ እንደሚጠቀሙበትም ይነገራል።
ሲሄዱ በእግራቸው ላይ የሆነ ድምፅ ሰጠና ከምትረግጡት ያላችሁ ትንሽ ትንሽ ዘግናችሁ ውጡ አሏቸው እና የያዙት ብርሃን ላይ ሆኖ ሲያዩት ወርቅ ሆነ።
በዚህ መልኩ አንድ ፍልፍል የሆነ ነገር ለመቁረጥ ይጠቀሙት የነበረው ማዕድን እብነ አድማስ ይሰኛል። አለቶችን በዚህ መልኩ ለመሰንጠቅ ማለት ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት የአርትስ መዝናኛ በንድራ ዘጋቢ ፊልም እንግዲህ ትኩረታችንን በጥንታዊቷ የትግራይ ክልል ውስጥ አድርገናል። በትግራይ ክልል ውስጥ ለቀደመው ዘመን የኢትዮጵያ ስልጣኔ፣ ለቀደመው ዘመን የአፍሪካ ስልጣኔ እንዲሁም ደግሞ ለቀደመው ዘመን የዓለም ስልጣኔ መነሻ የሆኑ በርካታ የታሪክ መዳረሻዎች አሉ። እነዛን የታሪክ መዳረሻዎች እየቃኘን እንዴት ለዓለም ስልጣኔ መሰረት እንደነበርን መረጃዎችን ወደ እናንተ እያደረስን እንገኛለን። በዚህ ዘጋቢ ፊልምም የተለያዩ የታሪክ መዳረሻዎችን አብረን የምንቃኝ ይሆናል። አብራችሁን ቆዩ። የጥንት የአክሱም ስልጣኔንና የአክሱም ዘመነ መንግስትን ስናነሳ እጅግ አስደናቂ የሆነ ስልጣኔ ያበበበት ዘመን የንጉስ ካሌብ ዘመነ መንግስት ነው። እንግዲህ በንጉስ ካሌብ ዘመነ መንግስት ሀገራችን ኢትዮጵያ በስልጣኔ ደረጃ ከፍተኛ የሆነ ልዕልና ላይ የደረሰችበት ዘመነ መንግስት ሲሆን በዋነኝነት ሶስት ነገሮችን መሰረት አድርገን ልናነሳ እንችላለን። የመጀመሪያው ነገር የኪነ ህንፃ ግንባታ ነው። በኢትዮጵያ ውስጥ አሁን የተቀረው ዓለም አሁን ድረስ ያልገነባቸው አሁን የግብፅ ፒራሚዶች ዓለምን ያስደንቃሉ። ሜክሲኮ ውስጥ የሚገኙት የማያ ፒራሚዶች ዓለምን ያስደንቃሉ። ሁለቱንም የገነባናቸው እኛ ነን። ግን ሁለቱም ዓለምን ቢያስደንቁ ከከዋክብት ጋር ያላቸው alignment እና mathematical የሆነው ከፊዚክስ ጋር የተገናኘው የስነ ህንፃ ግንባታ አሁንም ቢሆን አስደናቂ ቢሆንም ቅሉ እነዚህ ሁለት ፒራሚዶች የተገነቡት በድንጋይ ድርድር ነው። አንድ ድንጋይ በድንጋይ ላይ እየተደረደረ የተገነቡ ፒራሚዶች ናቸው። ወደ ኢትዮጵያ ስንመጣ ግን ምክንያቱም የዚህ እውቀት መስራቾች ኢትዮጵያውያን እንደመሆናቸው በኢትዮጵያ ውስጥ በተለያዩ የሀገራችን ክፍሎች ውስጥ ፒራሚዶች ተገንብተዋል። አክሱም ውስጥ ፒራሚዶች ከተገነቡባቸው ዘመነ መንግስቶች መካከል አንዱ የአክሱም ዘመነ መንግስት ነው። በአክሱም ዘመነ መንግስት በተለያዩ የሀገራችን ክፍሎች በዋነኝነት አምስት የተለያዩ ስፍራዎች ላይ አክሱምን ጨምሮ አንድ ወጥ የሆኑ ፍልፍል ፒራሚዶች ተገንብተዋል። እነዚህ ፒራሚዶች አሁን ለምን አናያቸውም? ለምን ተሰውረዋል? የሚለው ሌላ ጥያቄ ነው። በሌሎች ፕሮግራሞቻችን ላይ ልናነሳቸው እንችላለን። አያይዘን ማንሳት የሚገባን ግን አሁን የምናያት አክሱም ጥንት የነበረችው አክሱም አይደለችም። በእርግጠኝነት መናገር የምንችለው ነገር ሳይንሳዊ የሆነውን ነገር archaeological የሆነውን ነገር እንኳን አንስተን ብናይ 8 ወይ 10% የሚሆኑ ነው በአርኪኦሎጂው ተቆፍሮ ወጥቶ ዛሬ እኛ መተን የምንጎበኘው። ለአብነት የንጉስ ካሌብ ዘመነ መንግስትን አንስተናል። የንጉስ ካሌብ እጅግ አስደናቂ የሆነ ቤተ መንግስት አሁን ድረስ በቁፋሮ አልተገኘም። የተገኘው መካነ መቃብሩ ነው። ከዚያ ያለፈ ነገር ግን አልተገኘም። ስለዚህ የአክሱም ዘመነ መንግስት ስንል ዓለም አድንቆ ያልጨረሰው የስልጣኔ መነሻ የሆነበት ዘመን ነውና እነዛን ታሪካዊ መረጃዎች በአርኪኦሎጂ አሁንም አላገኘናቸውም። ከፍተኛ የሆነ የአርኪኦሎጂ ጥናት ይፈልጋል። ልክ እንደዚሁ ደግሞ በሌሎች ፕሮግራሞቻችን ላይ እንዳነሳነው cloaking device ን በመጠቀም ወይንም ደግሞ የ cloaking ቴክኖሎጂን በመጠቀም የተሰወሩ ደግሞ ልክ እንደዚሁ በርካታ ታሪካዊ መዳረሻዎች አሉ። በአባቶቻችን በአያቶቻችን ለዓላማና ለግብ የተሰወሩ በቀጣይ የኢትዮጵያ ዘመን ቀጥሎ በሚመጣው የኢትዮጵያ ዘመን ላይ ይገለጻሉ ተብሎ የሚጠበቁ የተሰወሩ ታሪካዊ መዳረሻዎች አሉ። ተቆፍረው ያልተገኙ ታሪካዊ መዳረሻዎች አሉ። እነዚህ የኪነ ህንፃ ውጤቶች ግን አንድ ወጥ በሆኑ ውቅር አብያተ ክርስቲያናቶች አሉ፣ ውቅር ቤተ መንግስቶች አሉ። ልክ እንደዚሁም ተያያዥ ውቅር ፒራሚዶች አሉ ማለት ነው። ስለዚህ የንጉስ ካሌብ ዘመነ መንግስትን ስናነሳ ከፍተኛ የሆነ አስደናቂ የሆነ ስራ የተሰራው ከኪነ ህንፃ ግንባታ ጋር የተያያዘው ታሪካዊ መረጃ ነው ማለት ነው። ስለዚህ በዛሬ ፕሮግራማችን የንጉስ ካሌብ አሁን በአርኪኦሎጂ ተቆፍሮ የተገኘውን የንጉስ ካሌብ ቤተ መንግስትና መካነ መቃብራቸውን የምንጎበኝ ይሆናል። አብራችሁን ቆዩ። ስንት ነው?
እዚህ 400፣
ቀንስ እንጂ።
350 ብር። እዚህ ጥሩ ነው።
እሺ ቆይ በተራ በተራ ነው።
ሳፋየር ሆናለሁ በዚህ።
Sapphire መሆኑን በምን አውቃለሁ? እሺ በቃ ይሄኛውን ልውሰደው። እሺ ያንተ ስንት? አንተ አስወደድከዋ።
ሽንትሽ ትወስዳል።
ይሄኛው ትልቁ ይሄኛውን 150 ገዝቼ ይሄን 300 ብር።
እዚህ እኮ ጥሩ ነው።
አይ በቃ ይቺኛዋን ብቻ ልግዛ። እሺ 200
300 እዚህ እንደ ጊዜ 300 ነው።
200። አይ ይሄኛው ትልቅ ስለሆነ baby ላንተ ለእስክሪብቶ እሰጥሃለሁ።
እዚህ ነው ጊዜ።
ይሄኛውን ግን የዋየው ትልቅ ነው። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ሳምንታዊ ፕሮግራማችን ነው። እንግዲህ በዛሬ ፕሮግራማችን ላይ ትኩረት ያደረግነው በታላቁ ንጉሠ ነገሥት በንጉሥ ካሌብ የህይወት ታሪክ ላይ እንዲሁም ደግሞ ቤተ መንግስቱና መካነ መቃብሩ የሚገኝበት ስፍራ ላይ ነው የምንገኘው። እንግዲህ አብሮኝ የታሪክ ባለሙያ አለ። ከእሱ ጋር እዚህ አካባቢ ላይ ያሉት ነገሮች ምን ይመስላሉ በሚለው ጉዳይ ላይ ቆይታ የምናደርግ ይሆናል። ዛሬ ስላገኘሁ በጣም ደስ ብሎኛል።
እኛም ያው ስለመጣችሁ ደስ ብሎናል። ዘራይ ሮማ እባላለሁ። የአክሱም guide ነኝ። ያው በማህበር ነው የምንሰራው እና ከማህበሮቹ አንድ ነኝ። አሁን ያለነው የአፄ ካሌብ መቃብር የሚባለው በአክሱም ቦታ ላይ የሚገኘው እና የአፄ ገብረ መስቀል ልጃቸው። ይሄ ቦታ እንደምታዩት ያላችሁ የተሰራው በ6ኛው ክፍለ ዘመን ነው። ያው እስካሁኑ ከ1400 ዓመት በላይ ያደረገ ማለት ነው። እና ይሄኛው መጀመሪያ ሲሰሩት ቦታው ለልጃቸውና ለሚስታቸው እንዲቀበሩበት ብሎ ነው የሰሩት። ንጉሥ አፄ ካሌብ ያው ዋናዎቹ የነበሩ ናቸው። ልጃቸው ደግሞ አፄ ገብረ መስቀል ይባላሉ። እና ይሄኛው ሲሰሩት ሊቀበሩበት ብሎ ሲሰሩት በኋላ ያው አፄ ካሌብ ለልጃቸው ምንኩስና እና ከተስዓተ ቅድሳት አንዳቸው የነበሩ አቡነ ጴንጤሌዎን የሚባሉ የ Syrian saint የነበሩ አክሱም ላይ ሲመጡ ምንኩስና ሰጧቸውና ከዛ በኋላ ያው ምንኩስና ሲቀበሉ በኋላ ያሰቡት መጨረሻ ላይ ቤተክርስቲያን እንዲቀበሩ ናቸው። እና እነዚህ ሳጥኖች ውስጥ ያሉት ሰሩት እንጂ ያው አልተቀበሩበትም። የተቀበሩት እዛ ቤተክርስቲያን ላይ ናቸው። እና አፄ ካሌብ የሚታወቁት የመጀመሪያው ከክርስትና ሃይማኖት በኋላ ከአራተኛው ክፍለ ዘመን በኋላ የነበሩ ክርስትና ሃይማኖት ከተስፋፋ በኋላ የነበሩ ናቸው። እና አፄ ካሌብ ይሄ መቃብር ሲሰሩት ከጎናቸው ደግሞ ያው ዋሻ እንደነበረ ይነገራል በታሪክ ሲወራ። እና ዋሻው እስከ ኤርትራ border ላይ እንደሚወስድ የነበረ ነው የሚያስታውቀው። እና border ላይ ሲሄዱ ሲሰሩት መጀመሪያ ያው አረቦቹ ቀይ ባህር ለመቆጣጠር ሲፈልጉ የእነሱን against ሆኖ ሲዋጉ ማለት ነው። እና ሲመለሱና ሲሄዱ ግን በዋሻው ናቸው ሄዱት የሚባለው። እና አፄ ካሌብ ሲሄዱ ከነ አሽከራቸው ወይም የእነሱ አጃቢ የነበሩት ውስጣ ውስጥ ናቸው የሚሄዱት። ውስጡ ጨለማ ነው።
ግን አፄ ካሌብ ምን እንዳለ ውስጡና እንዴት እንደሆነ በደንብ ያውቁታል። የእነሱ አጃባቸው ግን ከኋላ አያውቁትም። እና ሲሄዱ በእግራቸው ላይ የሆነ ድምፅ ሰጠና ምን ብሎ ትእዛዝ አስተላለፉ? ከምትረግጡት ያላችሁ ትንሽ ትንሽ ዘግናችሁ ውጡ አሏቸው። ግማሻቸው ትእዛዛቸውን አስከብረው ይዘው ወጡ። ግማሻቸው ደግሞ አይ ደክመናል ብሎ ባዶ እጃቸው ወጡ እና የያዙት ብርሃን ላይ ሆኖ ሲያዩት ወርቅ ሆነ እና የያዙት ለምን ብዙ ሳልይዝ ወጣ ብሎ አዘኑ። ያላዘው ደግሞ ለምን እንደ ጓደኞች የራሱ ትንሽ ነገር ሳልዘግን ወጣ ብሎ እንደዛ ሲሉ ሲሰሟቸው አፄ ካሌብ ምን ብሎ መሰለላቸው? የዘገነ ማዘነ ያልዘገነ ማዘነ የተባለበት ቦታ በኋላ ትንሽ ሄደን አንድ 20 ሜትር የሚሆነው አለ ቦታ ላይ ሄደን ዋሻው እናየዋለን ማለት ነው።
ያልዘገነ ማዘነ። አሁን ግን ወደ ኤርትራ ድንበር ብቻ ሳይሆን ከዚህ እስከ እስራኤል ድረስ የሚወስድም የውስጥ ለውስጥ የዋሻ መንገድ እንደሰሩ እንደሚጠቀሙበትም ይነገራል።
አዎ በታሪክም ይነገራል። አዎ
ስለዚህ አሁን የምናየው ዋሻ እዚህ ጋር ያለው ወደ ኤርትራ የሚወስደው ነው ወይስ ወደ እስራኤል የሚወስደው ነው?
ወደ ሁሉም ይወስዳል ይባላል። ያው በኋላ ስናየው የመስቀል ዲዛይን ነው ያለው እና የመስቀል ዲዛይን የአክሱም ዲዛይን ሆኖ በሁሉም በኩል ላይ በመስቀሎቹ ክፍት ክፍት አላቸው እና ወደ ሁሉም ቦታ ነው የሚወስደን ይባላል።
አሁን ወደ ዋሻው መግባት ይቻላል?
ከላይ ሆነን ነው የምናየው። የመስቀል ዲዛይን ነው ያለው።
ሰው ግን ገብቶበት ያውቃል?
ገና ቆፈራ ላይ ስላልሆነ ነው። አርኪኦሎጂስቶቹ እንዳልኳቸው በየአመቱ ይመጣሉ። አሁን ግን almost በነበረው situation ላይ አንድ 4 ዓመት አልመጡም እና እንደዚህ ዘግቶት ናቸው ሄደት ያሉ። ግን ያው ይመጣሉ፣ አሁን ይጀምራሉ። ከዛ በኋላ ያው እንደገና ቆፈራውን ይጀምሩታል ማለት ነው።
ስለዚህ ይሄ መካነ መቃብር ብቻ ነው ወይስ ቤተ መንግስታቸውም እዚህ ስፍራ ላይ ነበር የነበረው?
በሁለቱም ነገር ነው የሚጠቀምበት የነበረ። ከላይ ላይ second floor እንደነበረ ነው የሚነገርለት። ያው ጊዜ በኋላት ምናምን ነገር ስለፈረሰ ነው እንጂ ከላይ እንደምታዩት ያላችሁ ያው በአሁኑ ድንጋይ የተሰራ እንደ foundation የሚመስል ነገር አለ፣ ግን ፈርሶ ነው።
ፈርሶ ነው እንጂ ህንፃ ነበረ ማለት ነው።
አዎ ህንፃ ከላይ ላይ ነበረ እንደ ማሳረፊያና እንደ ቤተ መንግስት ነገር የሚጠቀሙበት ለመቃብራቸው ነው፣ ለልጃቸውና ለሚስታቸውና ለራሳቸው ያዘጋጁት ማለት ነው።
ስለዚህ ህንፃው ከላይ ነው፣ ይሄ ከስር ያው ለመቃብር ተብሎ የተሰራ ነው።
እና እንደምታዩት ያላችሁ ይኸው በሙሉ original ነው፣ ግራናይት ነው።
ስለዚህ
እንዳልኳችሁ ከዚህ ጎቦድራ የሚባል 4 ኪሎ ሜትር እየሄዱ በዝሆን እየተጎተተና ከታች እንጨት እየደረደሩ ያው roll እያደረጉ ነው የሚያመጡት የነበረው።
በጣም ግዙፍ ነው እንትኑ ድንጋዩ በጣም ትላልቅ ነው።
አዎ እና የድንጋዩ ስም ደግሞ ግራናይት ይባላል። በጣም ጠንካራ ድንጋይ ነው።
በምንድን ነው ያጠበቁት?
ምንም አይጣብም። ምንም ሲሚንቶ ወይም ጭቃ ነገር አይጠቀሙም። እንደምታዩት ያላችሁ ድንጋይን smooth አድርገው ቁጭ ቁጭ እያደረጉ ናቸው የሚያደርጉት።
አዎ እኮ ዝም ብሎ ነው የተደረደረው።
ምንም ጭቃ ነገር ምናምን ነገር አይጠቀሙበት።
አይ የተበየደ ነገር ነው። አክሱም ላይ አንደኛው የነበረው ስልጣኔ ድንጋይ በይዷል ነበረ። የከበሩ ማዕድናትን በመጠቀም በአክሱም ሐውልት እንደተሰራው የሚያደርጉበት መንገድ ስለነበረ ያው የእሱ አንድ አካል ነው ማለት እንችላለን።
አዎ ይሄ ያው የሐውልቱ አንድ አይነት ድንጋይ ነው፣ ግራናይት ነው እሱም፣ ይሄም ግራናይት ነው።
ስለዚህ ወደ ውስጥ ገብተን እናያት።
አዎ ውስጡ ገብተን ማየት እንችላለን።
በጣም የሚደንቅ ስፍራ ነው ውስጡ። ስለዚህ ይሄ መካነ መቃብሩ ነው።
ይሄ መቃብራቸው ነው። ይሄኛው ለሚስታቸው ያው የአክሱም መስቀል አለበት ፊት ለፊት ላይ እዚህ ጋር የሚታያለው ክርስትና ሃይማኖት እንደነበር የሚያሳየው።
እዚህ ጋር
አዎ ይሄኛው ደግሞ ያው ለእሳቸው ነው። ይሄ ደግሞ ለልጃቸው ያሰሩት ማለት ነው።
okay።
ያው እንዳልኳችሁ ሰሩት። ከዛ በኋላ ግን ያው ቤተክርስቲያን የተቀበሩበት አዎ
አልተቀበሩበትም። እሳቸው ለባለቤታቸውና ልጃቸው የት ነው የተቀበሩት?
እዛው ናቸው አንድ ላይ ሁሉም የተቀበሩት።
አንድ ላይ ናቸው።
አዎ
አራቱም ልጆቻቸው ናቸው።
mostly ያው በአሁኑ በታሪክ የሚወራው ሶስቱ እዛ እንደተቀበሩ ናቸው።
Okay
ልጃቸውና ሚስታቸውና ራሳቸው ማለት ነው።
okay። የሌሎቹ አይታወቅም።
አዎ እስካሁን አልታወቅም። እዚህ ጋር ያለው
አዎ በጣም የሚደንቀው ከአንድ ወጥ ፍልፍል ነው እና
አንድ ወጥ ድንጋይ አዎ አንድ ግራናይት ነው እንደምታያላችሁ፣ ያው perfect ነው። Even ሲቀርጹት እንደምታዩት ያላችሁ
እንዴት እራሱ አስገቡት? አሁን ተሰርቶ ነው የገባው?
ያው እንደሚነገረው ድንጋዮቹ roll እያደረጉና pull እያደረጉ ያመጡትና ሁሉም ስራ የሚሰሩት እዚህ ቦታ ላይ ነው።
ከገባ በኋላ ነው መሰለኝ።
Even ሐውልቱ የአክሱም ሐውልቶቹ ሲሰሩ ራሱ ድንጋዩ ነው የሚያመጡት እንጂ ቅርጹ ምናምን ሌላው ነገር ስራው እዛው ነው የሚደረገው። በሩ የምታዩት ያላቸው ራሱ የኛው typical Aksumite door ይባላል። የድሮ የአክሱሞቹ ቤቶች ሐውልት ላይ ቅርጽ ያለው የእነዚህ አይነት symbol ናቸው። አሁን present የሆኑት ላሊበላ ላይ ናቸው። ቤተክርስቲያን ላሊበላ ስትሄዱ ልክ የዚኛው የ Aksumite door style ናቸው ቤተክርስቲያኑ የምትገቡት እና ኮፒ የተደረጉት ከአክሱም ናቸው። እና ይሄ typical የአክሱሞቹ በሮች የነበሩ እነዚህ ናቸው። አንድ ወጥ ድንጋይ ናቸው እንደምታዩት ያላችሁ ምንም join የተደረገ የለም። ይሄ hole ያለው እንትን ነው፣ በር ምናምን ስንት ሲዘጉበት join የሚያደርጉበት ነገር ነው።
ይሄ ምንድን ነው?
ወይም ብረት ወይም እንጨት ያስገቡበት ነው እንደ መዝጊያ። እዚህ ጋር ታች ላይም አለ ይኸውልህ።
መዝጊያ ወደዚህ እንደዚህ።
አዎ እና ያው ደረጃቸው እንዳልኳቸው ራሱ 1400 ያደረጉ ናቸው።
በጣም ነው የሚደንቀው። 1400 ዓመታቸው ነው ከተገነባ።
አዎ ይሄኛው ሲሰራ መቃብሩ አንድ ላይ የተሰሩ ናቸው።
በጣም ነው የሚደንቀው። ሌላ ቅርስ የለውም አይደለ? ይሄኛውም እዛኛውም ጋር ያለው ዋሻ
የለውም። ይሄ ያኛው በቃ ዝም ብሎ room ብቻ ነው። እንደሚነገረው በታሪክ እቃቸው ማስቀመጫ እንደነበረ ነው የሚናገሩት። ለምን ያው
ስለዚህ የቤተ መንግስቱ አሁን ስዕልም ፎቶም የለም።
Foundation ኑ museum ላይ ስትገቡ ምናምን ነገር የሆነ foundation ኑ ስዕል አለ እዛ ጋር ታይቷላቸው። Archaeological museum ሐውልት ውስጥ የሚገኘው ማለት ነው። Even ራሱ የ palace ኡ የንግስተ ሳባ palace ኡ ራሱ foundation ኑ እዛ ነው ያለው የሚታየው እንጂ palace ኡ በኋላ የተሰራ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ ሳምንታዊ ፕሮግራማችን ነው። የምንገኘው እንግዲህ የእንቁ ከተማ ተብላ ትጠራ በነበረችው ኢትዮጵያ ላይ ለተነሳው ስልጣኔ፣ ዓለም ላይ ለተነሳው ስልጣኔ፣ በተለይም ደግሞ ግብፅ ላይ ወደ ማያ ሜክሲኮ አካባቢ ለተነሱ ስልጣኔዎች፣ ወደ ሜሶፖታሚያን ብንሄድ ወደ ሩቅ ምስራቅ ሀገራቶች ላይ ለተነሱ ስልጣኔዎች መሰረት የነበረው የኢትዮጵያ የአፍሪካውያን የመላው ጥቁር ሕዝብ ኩራት የሆነው የዓለም ሕዝብ ታሪክ የምንለው፣ የዓለም ሕዝብ ቅርስ፣ የዓለም ሕዝብ ስልጣኔ የምንለው ታላቁ ስልጣኔ በምድራችን ላይ ከተነሱት ታላላቅ ስልጣኔዎች መካከል አንዱ የሆነና ለሌሎች ስልጣኔዎች ደግሞ መነሻ እናት የሆነው ስልጣኔ የአክሱም ስልጣኔ የተነሳበት ከተማ ላይ ነው እንግዲህ የምንገኘው። አክሱም ከተማ ውስጥ ነው የምንገኘው። እንግዲህ የአክሱምን ስልጣኔ ስናነሳ ከምናነሳቸው እጅግ በጣም በርካታ ታላላቅ ነገስታቶች መካከል አንዱ ንጉሠ ነገስት ንጉስ ካሌብ ናቸው። እንግዲህ በእሳቸው መካነ መቃብር ውስጥ ነው የተገኘ ነው። እንግዲህ የአክሱምን ስልጣኔ ስናነሳ ወይም ደግሞ በኢትዮጵያ ውስጥ የተነሱትን ሌሎቹንም በተለያየ ዘመን ላይ የተነሱትን ስልጣኔዎች ስናነሳ እጅግ በጣም የሚያስደንቀው አንደኛው ስልጣኔያችን የኪነ ህንፃ ስልጣኔያችን ነው። እንግዲህ የተቀረው ዓለም በተለይ አውሮፓ ዋሻ ውስጥ በነበረበት ዘመን፣ ገና ዋሻ ውስጥ በሚኖሩበት ዘመን ኢትዮጵያ ውስጥ በጣም ታላላቅ አስደናቂ የሆኑ የኪነ ህንፃ ፍልስፍናዎችና እውቀቶች ነበሩ። እንግዲህ ኪነ ህንፃውን ስናነሳ አንደኛ የምናነሳው ነገር ምንድን ነው? በእያንዳንዱ በሚገነቧቸው ነገሮች ውስጥ የሀገራችንን ባህል፣ የሀገራችንን ፍልስፍና፣ የሀገራችንን እምነት የሚያንጸባርቁ የስነ ህንፃ ግንባታዎች ናቸው የሚገነቡት። በምን መልኩ የሚለውን እንግዲህ ሌሎች አክሱም ከተማ ውስጥ የሚገኙ የኪነ ህንፃ ውጤቶችን ስንዘዋወር ስንመለከት አብረን የምናያቸው ይሆናል። እዚህ ጋር ግን አንደኛው ላነሳው የምፈልገው ነገር ምንድን ነው? በተለይም በአክሱም እና በዛጉዌ ስርወ መንግስትም በአክሱም ስርወ መንግስትም የተነሳው አንደኛው ስልጣኔ የኪነ ህንፃ ስልጣኔ ይሆናል። ከእሱ ጋር ግን የተያይዞ አንደኛው አስደናቂ የሆነው ጥበብ የክሪስታል ቴክኖሎጂው ነው። የክሪስታል ቴክኖሎጂ ስንል ይሄንን መሰል ግንባታዎችን ሲገነቡ ለመገንባት አንደኛው ይጠቀሙበት የነበረው ነገር የከበሩ ማዕድናቶች ነው። በተለያዩ የከበሩ ማዕድናቶች ድንጋዮችን ይበይዱ ነበር። እንግዲህ ብረትን ከብረት መበየድ አሁን በቅርብ ጊዜ የመጣ ቴክኖሎጂ ነው። ጥንት አባቶቻችን እንግዲህ ከክርስቶስ ልደት በፊት አለትን ከአለት የሚያጣብቁበት የራሳቸው የሆነ እውቀትና ስልጣኔ ነበራቸው። እንዴት ስንል ለምሳሌ ሁለት የከበሩ ማዕድናቶችን ማንሳት እንችላለን። አንደኛው እብነ አድማስ የሚባለው የከበረ ማዕድን ነው። እብነ አድማስ እንግዲህ አባቶች ሲያስተምሩ ወይም ሊቃውንቱ ሲናገሩ በእብነ አድማስ ድንጋይን መቁረጥ ማለት በቢላዋ ቅቤን መቁረጥ ማለት ነው ብለው ያስተምራሉ። Hardness ኡ በጣም ከፍተኛ ስለነበረ እብነ አድማስ ማለት ነው። ቅድም በመግቢያ እንግዲህ እንደገለጽኩት አክሱም በጥንቱ ዘመን በጥንታውያኖቹ ሰዎች በተለይም በግሪኮች እና በአረብ አገራቶች የእንቁ ከተማ ተብላ ትታወቅ ነበረ፣ ትጠራም ነበረ። ለዛ ምክንያቱ ምንድነው? እጅግ በጣም በርካታ የሆኑ የከበሩ እንቁዎች አክሱም እና አካባቢው ላይ ይገኙ ስለነበረ ነው። ከዚህ ጋር አያይዘን ልናነሳው የሚገባው ነገር ጠቢቡ ሰለሞን ቤተመንግስቱን ሲገነባ ራሱ ቤተመንግስቱን የገነባባቸውን የከበሩ ማዕድናቶች ይወስድ የነበረው ከዚሁ ከአክሱም እንደነበረ ተጨባጭ የሆኑ የታሪክ መረጃዎች ያረጋግጣሉ ማለት ነው። እና በእብነ አድማስ ቅድም በነገርኳችሁ በእብነ አድማስ ይህንን የመሰሉ አለቶችን ይቆርጡ ነበር። እንደምትመለከቱት ይሄ ሲቆረጥ በዚህ መልኩ አንድ ፍልፍል የሆነ ነገር ለመቁረጥ ይጠቀሙት የነበረው ማዕድን እብነ አድማስ ይሰኛል። አለቶችን በዚህ መልኩ ለመሰንጠቅ ማለት ነው። ከዛ ባለፈ ደግሞ ራሱ እብነ አድማስንም ሌላ ብርቄ የሚባል የከበረ ማዕድን አለ። እሱም hardness ኡ ከፍተኛ ነው። ለሕክምና የሚጠቀሙበት ነበረ፣ ለክሪስታል ቴክኖሎጂ። ግን አንድን ድንጋይ ከአንድ ድንጋይ ጋር ለማጣበቅ ወይም ለመበየድ ብርቄ የተሰኘውን የከበረ ማዕድን እንዲሁም ደግሞ እብነ አድማስ የተሰኘውን የከበረ ማዕድን ይጠቀሙ ነበረ። ይህን እንደምትመለከቱት እንግዲህ ግዙፍ አለቶች በዚህ መልኩ የተጣበቁት ወይም የተበየዱት በሌላ የከበሩ ማዕድናቶች ነው። ይሄ ዓለም ያልደረሰበት ስልጣኔ ነው። ግብፅን ብንሄድ ማያን ብንሄድ የተገነቡት ፒራሚዶች የተገነቡበት መንገድ ይኸው አክሱም ውስጥ ያሉ ኪነ ህንፃዎች በተገነቡበት መንገድ ነው። የግብፅ ፒራሚዶች ኢትዮጵያውያኖች ናቸው የገነቡት ስንል ተጨባጭ የሆኑ መረጃዎች አሉን ወደፊት የምናነሳቸው። የግብፅ ፒራሚዶችም እንግዲህ ሲደረደሩ ድንጋዮቹ ግዙፍ ድንጋዮቹ የተደረደሩበት መንገድ ይሄ አሁን የንጉስ ካሌብ ቤተመንግስት በተደረደረበት መንገድ እና በተበየደበት መንገድ ነው።
እሱን ለማድረግ የከበሩ ማዕድናቶችን ይጠቀሙ ነበረ። ከእነሱ መካከል አንዱ እብነ አድማስ የተሰኘው hardness ኡ ከፍተኛ የሆነ የከበረ ማዕድን ነው። አክሱም ብቻ ሳይሆን ወደ ላሊበላ በዛጉዌ ዘመነ መንግስትም የተሰሩ የተለያዩ ውቅር አብያተ ክርስቲያናቶችን ስናይ በዚህ መልኩ ነው የተዘጋጁት። ድንጋይን በድንጋይ በመበየድ የተለያዩ ድንጋዮችን አንድ ላይ አቅልጦ አንድ ወጥ ግዙፍ ድንጋይ ማድረግ እዚህ ጋር እንደምትመለከቱት ማለት ነው። በተጨማሪም ደግሞ አንድ ወጥ ፍልፍል ልክ ይሄ የመቃብር ስፍራ በተዘጋጀበትን መንገድ ለመስራት እንደ እብነ አድማስ የመሰሉ የከበሩ ማዕድናቶችን ይጠቀሙ ነበር ማለት ነው። አክሱም ላይ እያደረግን ያለነው ቆይታ ይቀጥላል። አብራችሁን ቆዩ። አሁን ይሄ አካባቢ እንዳለ archaeological site ነው አይደለ?
አዎ፣ እንዳለ አክሱም ላይ እንዳልኩ ያው 92% ላይ እስካሁን excavate አይተደረገም።
ለምን እንትን አልተባለ? ታጥሮ ለምንድን ነው ያልተከላከለ?
8%
ኦ 8% ብቻ ነው አሁን ይሄ።
ብቻ percent ነው የተቆፈረው እና ጀርመኖቹና Italian archaeologist አሉ። በየአመቱ ሁሌ ናቸው የሚመጡት እና ለዛ ነው በአመት ሁሌ ስለሆነ ነው ያው በየቀኑ ስለማይሰሩ season አለው።
ተመልካቾቻችን እየተከታተላችሁ የምትገኙት ንድራ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንግዲህ ዛሬ ቆይታ እያደረግን ያለነው እጅግ በጣም ጥንታዊ እጅግ በጣም አስደናቂ የሆኑ ቅርሶች በሚገኙባት የስልጣኔ መነሻ፣ የስልጣኔ ምንጭ፣ የስልጣኔ እናት በሆነችው የአክሱም ከተማ ውስጥ ነው የምንገኘው። እንግዲህ አሁን የምንገኝበት ስፍራ ደግሞ እጅግ በጣም አስደናቂ የሆነ ስፍራ ነው። አስቀድመን በፕሮግራማችን ላይ እንዳነሳነው ታላቁ ንጉስ እንዲሁም ደግሞ ቅዱስ ካሌብ ከወደ ኤርትራና ወደ እስራኤል የሚያደርሱ ረጃጅም የውስጥ ለውስጥ የዋሻ መንገዶች እንደገነቡና ይጠቀሙባቸው እንደነበረ በስፋት አንስተናል። እጅግ በጣም አስደናቂ ቦታ ነው።
ይሄ ነው ዋሻው። ያው እንደምታዩት ያላችሁ የአክሱም መስቀል ነው የያዘው ዋሻው ራሱ የሚያመለክተው ያው እና ያው በየመስቀሉ በየአቅጣጫው ያለው ቦታ ላይ ደግሞ ዋሻው ከስር እንደሆነ ነው ምልክቱ የሚታየው። እንደምታዩት ደግሞ ያው ከታች ከስሩ ላይ ሁሉም ክፍተት ክፍተት አለው እና ዋሻው ከዛኛው ስር እንደሚሄድ ነው የሚያሳየው።
ስለዚህ እነዚህ አራቱ መግቢያዎች ወደ አራት የተለያየ ቦታ የሚወስዱ ናቸው።
አዎ፣ ዲዛይኖቹ የሚያደርጉት እንደዛ ናቸው። መስቀል ሆኖ በመስቀል ስር ላይ በአራቱ በኩል ያው ዋሻዎቹ እንደሚወስዱ ነው የሚያሳየው እና ይሄኛው እንደሚባለው ወደ ሐውልቱ ዋናው ከተማ I mean ወደ ስቴላው አክሱም ሐውልት የሚገኝበት ጋር፣ ይሄ ወደ መቃብሩ ወደ ካሌብ።
እሺ፣ ይሄኛው ወደ ሐውልት፣ ወደ አክሱም ሐውልት፣ ወደ ንጉስ ካሌብ ወደ ቤተ መንግስቱ የሚወስደው ማለት ነው።
አዎ። እና ይሄኛው እንዳልከው ደግሞ ያው አንዳንድ ሰው የሚለው ያው ወደ እስራኤል ያልከው ነገር በዚህኛው በኩል እና በዚህኛው ደግሞ ወደ border ኡ የኤርትራ border ኡ ማለት ነው።
ወደ ኤርትራ ይወስዳል ማለት ነው።
አዎ።
በጣም ነው የሚገርመው። ሰዎች ለመግባት ሞክረው ያውቃሉ?
በታሪኩ ሲነገር ያው እንዳጠኑት ከዚህ በፊት ያው አርኪኦሎጂስቶቹ ሳይጀምሩ በፊት እና ያው በታሪክ ገና ሳይጠና በፊት ሰዎቹ እንደሚሄዱበት የነበረ ነው የሚያሳየው እና አርኪኦሎጂስቶቹ እንደሚሉት ወደ 2 2 ሜትር የሚሆነው ያው still ክፍት እንደሆነ ነው የሚነገረው።
አሁን ድረስ ያስገባል።
So ከዛ በኋላ ቢቆፈር ደግሞ ከዛ በላይ እንደሚወስድ ነው የሚያሳየው።
ለመግባት የተሞከረበት ሁኔታ የለም።
የተሞከረ የለም still እስከሚታወቀው ምንም እንደዛ የሚባል ነገር እስካሁን እንትን አልተባለም።
በጣም ነው የሚደንቀው። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ሳምንታዊ ፕሮግራማችን ነው። እንግዲህ እንደምትመለከቱት አሁን የምንገኘው ታላቁ ንጉስ ካሌብ ወደ አራት የተለያዩ ስፍራዎች ውስጥ ለውስጥ ከመሬት ስር የሚያስኬድ በጣም ረጃጅም የሆኑ የውስጥ ለውስጥ ዋሻ መሄጃ መንገዶች የተቆፈረበት ቦታ ላይ ነው የምንገኘው። ከላይ ቅድም ወንድማችንም እንደነገረን ከላይ ቅርጹ መስቀል ይመስላል። ግን እሱም ብቻም ሳይሆን ከላይ ያለው እይታ የላሊበላ ቤተ ጊዮርጊስን ስንመለከት የላሊበላ ቤተ ጊዮርጊስ ቅርጽን ይመስላል። እሱ ብቻ ሳይሆን በላሊበላ በተለያዩ የአክሱም የስነ ህንፃ የኪነ ህንፃ ውጤቶች ውስጥ እንዲሁም ደግሞ የተለያዩ የብራና መጽሐፍቶች ውስጥ ይህንን ጠልሰም ወይንም ደግሞ ስዕል እንመለከተዋለን። ይሄ የምንመለከተውን ከላይ ያለውን እይታ ምን አይነት ትርጉም አለው የሚለውን ደግሞ በቀጣይ ሌላ ስፍራ ላይ የምንመለከት ይሆናል። አብራችሁን ቆዩ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።